እንደዚሁም በየደረጃ ያላችሁ የስራ ኃላፊዎች፣ ክቡራትና ክቡራን፣ በዛሬው ቀን ሁላችንም እንደምናውቀው ኢየሱስ ክርስቶስ የልደት በዓል በመባቻው ቀን ወይም በዋዜማ መገኘት ነው። ይህም ምክንያት በማድረግ እናንተን በማሰብ፣ አብሮነታችንና አጋርነታችንን በማሰብ at least በዓሉን በተወሰነ መልኩ በዚህ ይህን ዛሬ የተዘጋጀ የማዕድ ማጋራት ከእናንተ ጋር ሆነን እናሳልፋለን ማለት ነው። እኛ ማህበራዊ ትረስት ጽሕፈት ቤት እንደምታውቁት በከንቲባ ጽሕፈት ቤት ስር ከ2011 ዓመተ ምህረት ጀምሮ ተዋቅሮ የሚሰራ ድርጅት ነው። ይህ ተቋም መንግስታዊ የሆነ ተቋም ነው። እንደምታውቁት ከተለያየ ባለሀብት፣ መንግስታዊና መንግስታዊ ካልሆኑ ባለሀብቶች በአይነትም ሆነ በገንዘብ ሀብት እያሰባሰብን በተለይ በልዩ ሁኔታ ለአረጋውያን፣ ለጎዳና ተዳዳሪዎች፣ ለአካል ጉዳተኞች፣ ህፃናት፣ አሳዳጊ የሌላቸው ህፃናቶች እና የአልጋ ቁራኛ ሆነው ጠያቂ የሌላቸው ማህበረሰብ ክፍሎች ድጋፍ እያደረግን የምንገኝበት ሁኔታ ነው ያለው። በተለያየ ሁኔታ ለዚህ ብቻ ሳይሆን በተፈጥሮም ሆነ በሰው ሰራሽ እንደዚሁ ማህበራዊ ቀውስ ለገጠማቸው የከተማችን ማህበራዊ ማነው የህብረተሰብ ክፍሎች በተለያየ ጊዜ ድጋፍ እያደረግን የምንገኝበት ሁኔታ ነው። እንደምታውቁት ይሄ የማዕድ ማጋራት ስራ በከተማችን ከተጀመረ ውሎ አድሯል። ይሄ የተቀደሰ ዓላማ ነው። ይህ እንደተቀደሰ ዓላማ ምንም እንኳን የከተማ አስተዳደሩ ቢጀምረው በከተማ አስተዳደሩ ብቻ በየጊዜው በዚህ አይነት መልኩ እገዛ እያደረገ መሄድ በጣም አስቸጋሪ ነው። ስለዚህ ምንድን ነው እያንዳንዱ ህብረተሰብ ካለው ላይ መስጠት ማለት እንግዲህ ተርፎን አይደለም የምንሰጠውና ካለው ላይ ካለው እየሰበሰብን ለሌለው ማቋደስ መቻል አለበት በሚል እሳቤ ሁሉም ሰው ካለው ላይ በዚህ አይነት በጎ ተግባር ውስጥ ገብተን የከተማውን legacy የማስቀጠል ስራ፣ ይሄ ለትውልድ የማስተላለፍ ስራ እየተሰራ ያለበት ሁኔታ ነው። ስለዚህ በዛሬው ዕለትም ማህበራዊ trust fund ከበጎ ፈቃድ ማስተባበሪያ ኮሚሽንና ከአሽከርካሪ ተሽከርካሪ ጋር በጋራ በመስራት ዛሬ የማዕድ ማጋራት እናንተን ጠርተን በዓሉን የተሻለ እና በደመቀ ሁኔታ በቤታችሁ ደስ ብላችሁ እንድታሳልፉ በዛሬው ዕለት እዚህ ተገኝተናልና፣ ስለዚህ ይህን በተመለከተ እንኳን ለዛሬው ቀን ማለት ነው ሁላችንንም እንኳን በሰላም አደረሳችሁ እላለሁ። ሁለተኛው ለጋሾቻችን አስተባብረው የአስተባማን ነው የአሽከርካሪና ተሽከርካሪ ተቋም ጽሕፈት ቤት ኃላፊዎች አሉ፣ ተወካዮች አሉ። እነሱንም እንደዚሁ እንድታከብሩልኝ በአክብሮት እጠይቃለሁ። በጭብጨባ እንድታከብሩልኝ እናመሰግናለን። እንግዲህ በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተባበር እንዲሆንልን እየተመኘው ከዚህ ቀጥሎ የአሽከርካሪ ተሽከርካሪ ተወካይ የተከበሩ አቶ ተሾመ ታየ መልእክት እንዲያስተላልፉልን ወደዚህ ጋብዛለሁ።